ወበረካቱ።
ወአለይኩም ሰላም
ኢንሻአላሁ ተዓላ የዛሬ መተዋወሳችን አርስቱ ከይፈ ነጅዱ ሐቂቀተ ሰዓዳ፣ ትክክለኛ የሆነ ደስታ እንዴት ማግኘት እንችላለን የሚል ነው። ነገር ግን ኢንሻአላሁ ተዓላ የዛሬ ትምህርታችንን ወይንም መተዋወሳችንን ከመጀመሪ በፊት ከዛሬ አንድ ቀን በፊት ስለ አንድ ወጣት ታሪክ ከዚህም እንጾም የሚል አርስት ነበረ። በዛ ላይ የሆነ አጭር ታሪክ አንድ ሐፊዝ የነበረ አዋቂ የነበረ ወጣት በምን አይነት መንገድ መልኩ እስልምናን ለቆ እንደሄደ አጭር የሆነ ታሪክ አንስተን ነበር። ታሪኩን ያወሱን ዓብደቱ ቢን አብድራሂም ነው። ነገር ግን እኔ እሳቸውን አባት አብዱልከሪም በማለት ነው የጠራሁት። ስለዚህ ኢንሻአላሁ ተዓላ ከዚህም እንጾም የሚል አርዕስት የያዘ ትምህርት በፌስቡክ የሚሆን ወይንም በተለያየ ሚዲያ የደረሳችሁ ሰዎች ዒልም አማና ነውና ዓብደቱ ቢን አብዱልከሪም ያልኩትን ቦታ ዓብደቱ ቢን አብዱራህማን በማለት አስተካክላችሁ እንድትወስዱት ኢንሻአላህ ሁላችንም እጠይቃለሁ። ለምን እውቀት አማና ነውና። ስለዚህ ኢንሻአላህ ወደ ዛሬው ሙሐደራችን እንመለስ። የታሪኩን እንትን ለማወቅ ከፈለጋችሁ ኪታቡንም ነግሬያችኋለሁ። አልሙነዘም ፊ ታሪክ አልኡመም ወልሙሉክ ኢብኑ አልጀውዚ ረሕመቱላሂ ዐለይህ አብዱራህማን ቢን ዓሊ የጻፉት ኪታብ ነው። 12ኛው ጥርዝ ገጽ 310 እስከ 11 ያለውም አንብባችሁ ልትደርሱበት ትችላላችሁ። ለምን እያንዳንዱን እንትን እየነገርኳቸው የሚሄድ ከሆነ በተለይ ጣሊብ የሆናችሁ ወይንም በኪታቡ ዓለም ያላችሁ ሰዎች ለመመለስ ይቀላቸዋል። እና ኢንሻአላህ ወደ ዛሬው ደርስ ያን ወይንም ትምህርቴ ወይንም ማስታወሴ ልመለስ። ከይፈ ነጅዱ ሐቂቀተ ሰዓዳ፣ ትክክለኛ የሆነ ደስታን እንዴት ማግኘት እንችላለን? ዛሬ ዛሬ ሰዎች በዓለም ላይ ያለ ሰው ሁላ ደስታን የሚፈልግበት ነገር ግን ትክክለኛ የሆነ ደስታን ያጣበት ዘመን። አንዳንዱ ደስታን ታዋቂ በተለያየ መንገድ ይፈልገዋል። ሌላው በትምህርት ይፈልገዋል። ሌላው በስልጣን ይፈልገዋል። ብቻ በተለያየ መንገድ የሰው ልጅ ደስታ የሚባለውን ነገር ይፈልጋል። ሌላው በገንዘብ ይፈልጋል። ነገር ግን እነዚህ እና መሰሎቻቸው ሁላ እውነት ትክክለኛ ደስታን ይሰጡናል ወይ የሚለውን ኢንሻአላሁ ተዓላ የዛሬ ሙሐደራዬ ባይሆንም ሌላ ቀን ኢንሻአላሁ ተዓላ በዚህ ዙሪያ ለማቅረብ ሞክራል። ግን እውነት ገንዘብ ያገኙ ሰዎች ሁላ ደስታ አላቸው? ዛሬ እንደምታዩት ዓለማችን ኮሮና በሚባለው በሽታ ተጨናንቃለች። አሉ የሚባሉ ሀብታሞች ራሱ ይህ የመጣው ስውር የሆነ የአላህ ስብሓነሁ ወተዓላ ወታደር ያላቸው ገንዘብ ምንም ሊያደርግላቸውና ያ የሚናፍቁት የሚፈልጉትን ነገር ሊያደርግላቸው የማይችልበት ዘመን ላይ ደርሰናል። ለዛም ነው ገጣሚ ምን ይላል? ለይሰ ሰዒዱ አለዚ ዱንያሁ ቱስዒዱሁ ኢነ ሰዒደ አለዚ የንጁ ሚነ ናር አው ከማ ቃል። ለይሰ ሰዒዱ አለዚ፣ ደስተኛ ሰው ብሎ ማለት ያ ሀብቱ ገንዘቡ የሚያስደስተው ሰው አይደለም። ነገር ግን ደስተኛ ብሎ ማለት ከእሳት የተራቀ ሰው፣ አላህ ስብሓነሁ ወተዓላ ባሪያውን ነገ ከእሳት አርቆት ጀነት የሚያስገባው ሰው ነው ደስተኛ ብሎ ማለት። ለዛም አላህ ስብሓነሁ ወተዓላ ሱረቱ አሊ ዕምራን ላይ ምን ይላል? ፈመን ዙሕዚሐ ዐኒ ናር ወኡድኺለ አልጀነ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር አው ከማ ቃለ ረቡና ጀለ ወዐላ። ከእሳት ተርቆ ይላል አላህ ስብሓነሁ ወተዓላ፣ አላህ ከእሳት አርቆት ነገ ለጀነት ያለው ሰው በእርግጥም ፈውዝን አግኝቷል። ስለዚህ ገጣሚ ያሉት የአላህ ቃል ለሳቸው ከምንም በላይ አጋዥ ነው።
ليس السعيد الذي دنياه تسعده إن السعيد الذي ينجو من النار፣ ከእሳት ነፃ ያወጣ ሰው ነው ደስተኛ ብሎ ማለት። ስለዚህ በአጠቃላይ ገንዘብ የሚባለው በትክክል ያልተጠቀምነውና አላህ ስብሓነሁ ወተዓላ በፈለገው መንገድ ያልተጠቀምነው እንደውም ሰው ልጅ ገንዘብ ስላለው ብቻ ደስተኛ አይሆንም። ይሄ የዛሬ ሙሐደራችን አርዕስት አይደለም። በሰፊ ኢንሻአላህ ተዓላ በዚህ ዙሪያ አላህ እድሜና ጤና የሰጠን እንደውም ምናየው ጉዳይ ይሆናል ወደፊት። ግን ካለን ሰዓት አንጻር ታዲያ ሙስሊሞች፣ እኔ እንደ ሙስሊም፣ አንተ እንደ ሙስሊም፣ አንቺ እንደ ሙስሊም ትክክለኛ ደስታን የሚሰጠን ምንድን ነው? የመጀመሪያው ትክክለኛ ደስታን ሊሰጠን የሚችለው ኪታቡላህ ጀለ ወዐላ፣ የአላህ ቁርአን ነው። የሰው ልጆች በትክክል የአላህ ስብሓነሁ ወተዓላ ቁርአን የያዙት እንደሆን፣ የህይወት መተዳደሪያቸው ያደረጉት እንደሆን፣ ከማንም በላይ ኢማማቸው አድርገው ያስቀደሙት እንደውም በህይወታቸው የሚያገኙት ደስታ ይሄ የማይባል ነው። አይደለም ሙስሊሞች፣ ከሙስሊም ውጪ ሌላ እምነት የሚከተሉ ሙስሊሞች ያላቸው ቁርአን የሚባለው መጽሐፋቸው የደስታ ምንጫቸው እንደሆነ የተናገሩ ብዙ ናቸው። ለምሳሌ ያክል የአልሙአሪኽ አልኢጣሊ፣ የኢጣሊያ ወይም የኢጣሊው ታሪክ ተመራማሪ ወይም አዋቂ የሆነው ፕሪንስ ጆዋኒ ቡርኪዝ የሚባለው ሰው ስለ ቁርአን በሚናገርበት ሰዓት ምን ይላል? ሙስሊሞች ከመሪነታቸው የራቁበት ምክንያት፣ ሙስሊሞች ደስታን ያጡበት ምክንያት ቁርአንን ወይንም በሙሐመድ ላይ የተወረደውን መጽሐፍ ችላ ብለው ወደ ጎን በመተውና ቁርአን ይዞ የመጣውን አስተምሮን በተው ሰዓት ነው ይላል። እንግዲህ ይህ የሙስሊም ያልሆነ ሌላ እምነት ተከታይ የሆነ ሰው ለእኛ ቁርአን የሰጠው እውነታዊ ትክክለኛ ምስክራዊ ቃል ነው። ሙስሊሞች ሁሉን ነገር ካሰባሰቡ በኋላ፣ የበላይ ከሆኑ፣ ግርማ ሞገስነትን ከተላበሱ በኋላ፣ ዓለምን መምራት ከቻሉ በኋላ፣ አላህ ስብሓን የኔ የመጣላቸውን ቁርአን ወደ ጎን ትተው፣ ቁርአን የሚያስተምረውን አስተምሮን እንደ ትምህርት ሳይቀበሉና ሳይተገብሩ ሲቀሩ ጠላቶች ያችን አጋጣሚ በመጠቀም ዘምተውባቸው አሁን ለደረሱበት ደረጃ ደርሰዋል ይላል። ይህ በሚሆንበት ሰዓት ግን ቁርአን ጉድለት ኖሮት ወይንም ሙሐመድ ሰለላሁ ዐለይሂ ወሰለም ይዞ የመጣው እምነት ጉድለት ኖሮት ሳይሆን ሙስሊሞች ቁርአንን በመልቀቃቸው። نعم، القرآن مصدر عزتنا، القرآن مصدر شرفنا، القرآن مصدر سعادتنا. ቁርአን ለእኛ በትክክል የሙሐመድ ዓለይሂ ሰላቱ ወሰላም ተከታዮችና ከነሱ በኋላ የመጡ መልካም ሰዎች መመሪያቸውና የህይወት ኢማማቸው አድርጎት በያዙት ጊዜ የነበራቸውን ክብር፣ የነበራቸውን ደስታ፣ የነበራቸውን ግርማ ሞገስነት ለማግኘት እኛም እነሱ ወደ ያን የያዙትን ኪታብ ይዘን ወደዛ ስንመለስ ብቻ ነው። ያ ካልሆነ ግን ደስታ የለም። ያ ካልሆነ ደስታ የለም። ቁርአን እኮ ወላሂ ሙስሊሞች በቁርአን በሚኖሩበት ሰዓት ለራሳቸውም ተደስተው ለሰው ልጆችም ደስታን ፈጣሪ ነበሩ። ቁርአን ማለት ነው መመሪያቸው አድርገው በያዙበት ሰዓት የበላይ ሆነው ሌላውን ማለት ነው የበታች አድርገው የሚያኖሩበት፣ እኒያን የበታች አድርገው በሚያኖሩበት ሰዓት ነገር ግን የበታች አድርገነዋል ሳይሆን ሐቁን ጠብቀውበት በትክክል መመሪያ አድርገው የሚኖሩበት ማለት ነው መጽሐፍ ነበር። ለዛም ላኮስት፣ እንግዲህ ብዙ ጊዜ ታሪክ ማንበብ ስለምወድ ነው። ላኮስት የሚባለው ፍራንስ አልጄሪያን በቅኝ ግዛት በምትገዛበት ሰዓት ሚኒስቴር ተደርጎ ነበር ተሹሞ እዛ ሲሰራ የነበረው። እና ይህ ሰው ፍራንሶች አልጄሪያን ለ128 ዓመት ከገዙ በኋላ 1943 በተደረገው ስብሰባ ላይ ታሪኩን እንመጣበታለን። ከዛ በኋላ የመጣላቸው ነገር ምንድነው? በሙስሊሙ በተለይ በወጣ ሙስሊሙ ወጣት ውስጥ ያለው ኢማን ያለው የእስልምና ክብርን እንዴት አድርገን ሰብረነው የበታች አድርገነው እንዴት ለኛ እናስገዛ የሚለው ነገር ላይ በጣም ተወያይተው ነበር። እና ከውይይቱ በኋላ 12 በጣም ጭንቅላትና ታፍ የሚባሉ የአልጄሪያ ተወላጅ የሆኑ ሙስሊም ሴቶችን በመምረጥ እነዚህ ሴት ልጆችን ምን አደረጉ? በፍራንስ ማለት ነው እንዲማሩ፣ በሚማሩበት ሰዓትም አስፈላጊ የተባለው ነገር ሁላ እንዲሟላላቸውና ካለ ምንም ሐሳብ ትምህርታቸውን ለ11 ዓመት እንዲከታተሉ ተደረገ። ይህን ታሪክ እንግዲህ ማነሳበት ምክንያት እኛ ቁርአንን ይዘን ስንኖር የነበረን ቦታና ዛሬ ቁርአን በተሆንበት ሰዓት ያለንበትን ቦታ እንድንመዝነው ነው። ለ11 ዓመት እነዚህ ወጣት ሴቶች አስፈላጊ በሆነ መንገድ ያን የሚፈለገው ነገር ተደርጎላቸው ትምህርታቸውን ካጠናቀቁ በኋላ ለመመረቂያ ሰዓት ይሄ አሁን ያልኳችሁ ሰው የተለያዩ ሚኒስቴሮችን፣ የተለያዩ ጋዜጠኞችን፣ የተለያዩ አሉ የሚባሉ ቦታ ያላቸውን ሰዎች ጋበዛቸው። እንግዲህ እነሱ እየጠበቁ ያሉት የአልጄሪያ ሴቶች ሂጃብን እርግፍ አድርገው ትተዋል። የሙሐመድን ሰለላሁ ዐለይሂ ወሰለም እምነትን ከጎን አድርገው ማለት ነው ረስተውታል። ቁርአን የሚባለው በእነሱ ላይ በነቢያቸው ላይ የተወረደውን ማለት ነው መጽሐፍ ፈጽሞ ከአንድ ያኔ ከቀልባቸው ከልቦናቸው አውጥተው በእኛ ባስተማርናቸው ነገር ተጠምደው ህይወታቸውን በዛ አድርጓል በሚለው ነገር የሁሉም ሰው ጭንቅላት ተቀርጾ ያንን እየተጠባበቁ ነበር። አይቀርምና ሁሉም መጡ። ከአዳራሹ ከተሰባሰቡ በኋላ እነዚህ ለ11 ዓመት በፍራንስ ማለት ነው ሀገር ትምህርታቸውን እንዲከታተሉ ሲደረጉ የነበሩ ሴት 12 አልጄሪያ ሴት ወጣት ልጆች ወደ መድረኩ እንዲወጡ በተጋበዙበት ሰዓት አላህ ልበሱ እንዳላቸው ሆነው ያ የታዘዙት አይነት አለባበስ በሂጃባቸው ነው የወጡት። ይህንም ባዩ ሰዓት የታደመው ማለት ነው ያ አዳራሹን የሞላ ሁላ በጣም ተደናገጡ። እነሱ የጠበቁት ቁምጣ ለብሰው miniskirt ለብሰው ወይንም ባዶ ሆነው ፀጉራቸውን ለቀው እነሱ ሊቀርጿቸው በፈለጉት መንገድ ተቀርጸው እንዲወጡ ነበር የተፈለገው። ነገር ግን በዛ አይደለም የወጡት። ለምን? ቁርአን የሚባለው ነገር ከቀልባቸው ሰርጎ ስለገባ የፍራንስ አስተምሮም ሊበግረው አልቻለም፣ ሊበገርለት አልቻለም። እና በጣም ተደናግጠው ሌላ ይጮኻል፣ ሌላ ይቆጣል፣ ሌላ ይሳደባል። በዛ ውስጥ ከታደሙት ሁለት ጋዜጠኞች ወዲያው በመሮጥ ላኮስት በሚባለው ይሄ አልጄሪያን ሲያስተዳድር የነበረው ሰው ጋር ሄደው ምን አሉት? እናንተ ለ123 ዓመት አልጄሪያ ውስጥ ማለት ነው ኖራችሁ በምታስተዳድሩበት ሰዓት የአልጄሪያ ሴቶችን ሂጃብ እንዳይለብሱና ከሂጃብ ውጭ ሆነው እንዲኖሩ ካላደረጋችሁ የእናንተ የ128 ዓመት አልጄሪያ መግዛት ታዲያ ጥቅሙ ምን ላይ ነው አላቸው። ከሁለት አንዱ ጋዜጠኞች ይህንን ሰው ጠየቁት። ግን የመለሰው መልስ ለእኛ ለሙስሊሞች ምንጊዜም ክብር ነው። በእሱ አንደበት ላይ ያ ነገር ቢባባል ምን ነበር ያለው? ኢዛ ካነ አልቁርአኑ አቅዋ ሚን ፈረንሳ ፈማዛ አፍዓል። በሙሐመድ ላይ ተወርዶ ሙስሊሞች ማለት ነው ይዘውት የሚሄዱት መጽሐፍ ቁርአን የሚባለው ከፈረንስ በላይ ብርቱ የሆነ እንደውም እኔ ምን ላድርግላችሁ አለ።
ስለዚህ የኛ ሸረፍ፣ የኛ ክብር፣ የኛ ደስታ ቁርአናችን። ከቁርአን ውጪ ዛሬ ኡመ ኢስላሚያ መዋረጃና የማንም መጫወቻ ሆነው ለዚህ ለደረሱበት ደረጃ የደረስንበት ምክንያት لإعراضنا عن كتاب الله ولتركنا هدي النبي صلى الله عليه وسلم። ከአላህ ስብሓነሁ ወተዓላ ቁርአን ሸሽተን ጀርባ በመስጠታችንና የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮን በመተዋችን ነው እንጂማ ከዚህ ቀደምት ቁርአናት ኢማም አድርገው እንዲሄዱ ሰዎች ኢማም አድርገን ቢሄን ኖሮ በሕይወታችንም ደስታንም ባየን፣ ዛሬ ለደረስንበት ለተያኒ ውርደት ሕይወትም ባልተዳረገ። ስለዚህ እኽዋኒ፣ ትክክለኛ ደስታን የምንፈልግ ከሆነ የእኛ ደስታ ምንጫችን የአላህ ስብሓነሁ ወተዓላ ኪታብ አይደለም። ያ ካልሆነ አሁንም እንዋረዳለን። ህይወታችንም የተጣበበ ነው የሚሆነው። እኔ አይደለም፣ አላህ ነው በሱረቱ ጣሃ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመ አልቂያመቲ አዕማ ኢላ አኺር ልአያ። እነዛ ቁርአን ከመጣላቸው በኋላ ከቁርአን ለቁርአን ጀርባቸውን ሰጥተው ማለት ነው የዞሩ ሰዎች ህይወታቸውን የተጣበበ እናረጓለን ይላል። ዛሬ እኛ እንደ ሙስሊም ህይወታችን የተጣበበ ነው አይደለም? ሁሉም ስለ ደስታን ፈላጊ ነው። እኔም አንተም አንቺም ደስታን ፈላጊ ነው። ደስታ የለኝም። ወላሂ ደስታማ ፊ ኪታቢላህ፣ በአላህ ስብሓነሁ ወተዓላ ቁርአን ውስጥ ነው ደስታ ያለው። ቀደም ብያቸዋለሁ። የጣሊዩ ታሪክ ማለት ነው ተመራማሪ ወይንም የታሪክ አዋቂ ፕሪንስ ጂዋኒ ብሩንኪዝ የሚባለው ሰው ሙስሊሞች ደስታቸው የት እንደሆነ በራሱ በዛ በከፈያኒ በኩፋር አንደበቱ ምን አድርጓል? ለእኛ ገልጾልናል። ስለዚህ አኽዋኒ፣ ዛሬ በህይወታችንን ያጣነውን እውነተኛን ደስታ ለማግኘት ምንፈልግ ከሆነ ትክክለኛ ደስታ በቁርአን ውስጥ ነው። ወላሂ ቁርአንን ህይወታችን አድርገን የያዝነው እንደውም የከበደው ይቀላል፣ የራቀው ይቀርባል፣ ያሸነፈንና ያን ያሸነፈን እናሸንፈዋለን። ያጣነውን ግርማ ሞገሳችንን ተመልሰን ማለት ነው እንላበሰዋለን። ከማንም በላይ የበላይ ሆነን እንኖራለን። መቼ? ኢዛ ረጀዕና ኢላ ኪታቢላህ ወጀዐልናሁ ኢማመን፣ ወደ አላህ ኪታብ ተመልሰን መመሪያችንና ኢማማችን አድርገን የያዝነው እንደውም። ስለዚህ ደስታን ያጣንበት ምክንያቱ ዋናው ቁርአን የሚባለውን ነገር ትተኗል። ዛሬ እኮ ቁርአን ሐፈዘን እንጂ ወደ ስራ አልለወጥ ነው አይደለም። ሁሉም በአንደበቱ ይቀረዋል እንጂ ከስራ አንጻር የሚሰራ ከ100% 10 መሆኑን አላህ ነው የሚያውቀው። ለዛም አብደላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ ምን ይላል? ኢና ሰዑበ ዐለይና ሕፍظ አልፋዝ አልቁርአኒ ወሰሁለ ዐለይና አልዐመሉ ቢህ ወኢነ መን በዕደና ሰሁለ ዐለይህም ሕፍظ አልቁርአኒ ወሰዑበ ዐለይህም አልዐመሉ ቢህ። አብደላህ ብን መስዑድ ረዲየላሁ ዐንሁ እኛ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጭፍራዎች፣ ተከታዮች፣ ባልደረባዎች የቁርአን ቃላቶች ማፈዝ ለእኛ ከበደን በሕፍዝ መያዝ፣ ነገር ግን ማለት ነው በቁርአን መስራቱ ደግሞ ቀለለን። ከኛ በኋላ የሚመጡ እኛን ያልሆኑ ሰዎች ደግሞ ቁርአን በአንደበታቸው ማፈዛቸው ይቀላቸዋል፣ ነገር ግን ወደ ስራ መቀየሩ ይከብዳቸዋል አለ አብዱላህ ብን መስዑድ ረዲየላሁ ዐንሁ። ስለዚህ አኽዋኒ፣ ሸረፉና ወዒዘቱና ወመስደሩ ከራመቲና ወላሂ ኪታቡና። የእኛ ደስታ፣ የእኛ ሸረፍ፣ የእኛ ግርማ ሞገስ መላበሻችን የአላህ ኪታብ ብቻ ነው።
ስለዚህ ወደዛ እንመለስ። አላህ ሆይ ኡመ ልእስላሚያን ወደዛ መልሳት። ያ ካልሆነ ዛሬም ኩፋሮች በእኛ ከመጫወት እኛም የነሱ ጭራ ተይዘን ከመከተል ወደ ነበረን ክብር አንመለስም። ያንን ወቁት። ክብራችን ቁርአናችን ነው። ክብራችን የሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ነው። ከዛ ውጪ ክብርን የፈለገ እንደውም እንከስራለን። ስለዚህ ሁሉ ነገር እንዲገራለን የምንፈልግ ከሆነ መማሩን፣ መስራቱን፣ የህይወት መስተካከላችን፣ ሰርቶ የማግኘታችን፣ ይህ ማለት ነው ሁሉ ነገራችን እንዲስተካከል የምንፈልግ ከሆነ ያንን የሚያስተካክልልን ወደ አላህ ኪታብ ስንመለስ ብቻ ነው። ለዛም ነው ኢብራሂም ቢኑ አብዱልዋሂድ አልመቅደሲይ ረሕመቱላሂ ዐለይህ አድያ ለሚባለው ሰው ሙሐመድ አብደላህ አልመቅደሲይ ለሚባል ዲያ ስማቸው ሙሐመድ ብን ዓብድላህ አልመቅደሲ አልጀማዒሊ ረሕመቱላህ ዐለይህ፣ እሳቸው ትምህርትን ለመፈለግ በሚዘጋጁበት ሰዓት ኢብራሂም ቢን አብዱልዋሂድ የሚባል አልመቅደሲ ረሕመቱላሂ ዐለይህ ምን አላቸው? ቁርአንን ትምህርት ለመፈለግ በምትወጣበት ሰዓትና ከሄድክበትም በመደረስክበት ሰዓት አደራ ምልህ ነገር ቢኖር ይሄ ነው፣ ስማኝ አሉት። أكثر من قراءة القرآن ولا تتركه فإنه يسهل فإنه يتيسر لك الذي تطلبه على قدر ما تقرأه. أكثر من قراءة القرآن، ቁርአንን ማለት ነው መቅራትን አብዛው ዲያእ ሆይ። ዲያእ ስማቸው ሙሐመድ ብን አብዱልዋሂድ ይባላሉ። አልመቅደሲ ትልልቅ ከሚባሉ አዋቂ ናቸው። ولا تتركه ቁርአንን መቅራትንም አትተው። فإنه يتيسر لك الذي تطلبه ያ ለመፈለግ የምትወጣው ነገር ሁላ ምን ይውላላ አንተ ባነበብከው ያክል ይገራላ። ዲያ ምን አሉ? ይህ ማለት ነው ያሉኝ ይህ የተባልኩትን ነገር ከጭንቅላት አስቀምጬ እውቀትን ለመፈለግ በመጣሁበት ሀገር ላይ እውቀትን ልፈልግ በምልበት ሰዓት ቁርአንና ብዙ አድርጌ እቀረዋለሁ። እንደዛውም ለመማር የምፈልገው ነገር ሁላ ይገራልኝ ነበር። ነገር ግን ቁርአንን ማለት ነው ሳልቀራ ደግሞ ስቀር ለመማር የምፈልገው ነገር ሁላ ይከብደኝና በጣም ያንሰኝ ነበር። ስለዚህ የእኽዋኒ ቁርአን የማያገራው ነገር የለም። ዛሬ ዛሬ እንኳን በረመዳን አይደለም በረመዳን ውስጥ ሁላ ቁርአን መቅራት ኡመል ኢስላም የከበደው ሰዓት ላይ ደርሰናል አይደለም? ለዛ ነው ዑስማን ብን ዓፋን ለው ጠሁረት ቁሉብኩም ማ ሸቢዕቱም ምን ከላሚላህ፣ ቀልባችሁ ማለት ነው የጸዳና ንጹህ ቢሆን ኖሮ የአላህን ስብሓነሁ ወተዓላ ቁርአን ከማንበብ፣ በአላህ ቁርአን ከመስራት፣ የአላህን ቁርአን ኢማም ከማድረግ አጠግቡም ነበረ። ነገር ግን ቀልባችሁ ቆሽሻለች ይለናል ዑስማን ብን አፋን ረዲየላሁ ዐንሁ። ስለዚህ ክብራችን፣ ግርማ ሞገስ መላበሻችን፣ ወደ ነበርንበት ቀድሞ የበላይነታችን መመለስ መሰረቱ ያ ለዚህ ሁላ መሰረቱ የአላህ ስብሓነሁ ወተዓላ ኪታብ። ደስታን ትፈልጋለህ፣ ሁሉ ነገር እንዲገራልሽ ትፈልጋለህ፣ የራቀው እንዲቀርብ ትፈልጋለህ፣ የበላይነትን ትፈልጋለህ። ወላሂ ቁርአን ነው። የሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ ከመላካቸው በፊት የነበሩበት ህይወትና ነገር ግን ነቢያችን ከተላኩ በኋላ ቁርአን የሚባለውን ነገር ኢማም አድርጎ ከያዙ በኋላ የነበሩበት የደረሱበት ደረጃ ታሪክ እስከ ዛሬ ጽፎታል። ገና የሚመጣው ይጽፏል፣ ሊጽፍ ጽፎም አይጨርሱት። ስለዚህ ክብራችን ኢኽዋኒ ቁርአን ነው። ስለዚህ ወደ አላህ ስብሓነሁ ወተዓላ ኪታብ ሁላችንም ወደዛ እንመለስ። ሼክ ሌላው ኢንሻአላህ ሌላ ኡስታዝ አለ፣ የእሱን ሰዓት ላለማሻማት። ደስታን የምናገኘው አኽዋኒ አላህ ስብሓነሁ ወተዓላ ባለን መሰረት፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰግዶ ባሳዩን መሰረት ሰላትን ስንሰግድ፣ ዛሬ ዛሬ ሁሉም ሰጋጅ ነው አይደለም? ነገር ግን የእኛ ሰላት እውነት እነዛ ትክክለኛ ሰጋጆች የሚያገኙትን ደስታ ለእኛ እየሰጠን ነው፣ እየተደሰትንበት ነው? ሁሉም ዛሬ ሰጋጅ ነው። ነገር ግን ማለት ነው ደስታ የሚባለው ከሰላት ማግኘት የሚገባውን ደስታ እያገኘ ነው? ነቢያችን ዓለይሂ ሰላቱ ወሰላም በሚጨነቁ በሚጠበቡበት ሰዓት የሚጣደፉት ወደ ሰላት ነበር አይደለም? እዛ ነው አቢ ዳውድ በዘገቡት ሐዲስ ያ ቢላሉ አቂም ሰላ አርሕ ቢና፣ ቢላል ሆይ ተጨንቀናል፣ ተጠበናል፣ ሰላትን አቁምና እስቲ ራሃ አስደርገን ይለው ነበር ነቢያችን። ሲጨነቁ የሚጣደፉት ወዴት ነበረ? ወደ ሰላት ነበር። በሌላም ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም መስለኛ በዘገቡት ሐዲስ عن أنس بن مالك፣ ኢማሙ ነሰኢ በዘገቡት ሐዲስ عن أنس بن مالك رضي الله عنه حببت إلي الطيب والنساء وجعلت قرة عيني في الصلاة። ወደ እኔ ማለት ነው ሴት ያኒስ ነቢያችን ዓለይሂ ሰላቱ ወሰላም ሴትና እንደዚሁም ሽቶ ተወደዋል። ነገር ግን ያ ሁለት አይን መደሰቻ አይን ደግሞ በሰላት ውስጥ አደረገው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ዛሬ ዛሬ ሁላችንም እንሰግዳለን። ነገር ግን ያ የምንሰግደው ሰላት እውነት ለምእመናን የሚሰጠውን ደስታ ለእኛ ሰጥተነዋል? አልሰጠንም። እንደውም አንዳንዳችን ሰላት በምንገባበት ሰዓት ነው ልክ እንደ ፈርዲናንድ ማጌላን ዓለምን ጠውፈን የምንመለሰው አይደለም? ፋቲያን ቀርተን ከፋቲያ በኋላ የቀረነውን ሱራ እንኳን ከኢማሙ ጋር አይደለም ለብቻችን ምን ቀረ ብለን የማናስታውስ ህይወት ያሌለ ህይወት አልባ እየሰገድን ነው። ታዲያ እንደዚህ አይነት ሰላት ተሰግዶ እውነት ደስታ ይገኛል እንዴ? ስለዚህ አንድ የዑርወት ብን ዙበይር ቢን ዓዋም ረዲየላሁ ዐንሁ ታሪክን ልበልና ሼኹ እዚህ ስላለ በዚህ አቋጫለሁ። ድሮ ሰዎች ሰሃቦች ከሰሃቦች በኋላ የመጡ መልካም ሰዎች ደስታን የሚፈልጉ ሰዓት ሰላት ውስጥ ነበር። አይደለም ዱንያ ማስታወስ ጨርሶ ነው ዱንያ የምትባልን ነገር የሚረሱበት ቦታ ቢኖር ሰላት ነበር። እኛ ደግሞ በተገላቢጦሽ ሁሉ ነገር ዱንያ ያላትን ጣጣ ሁላ የምናስታውሰው በሰላት ውስጥ አይደለም? የጠፋን የምናገኝበት፣ የራቀውን የምናቀርብበት፣ ያን ያሰብነውም ማለት ነው የምናሳካበት ሰላት። ግን ከዚህ በፊት የነበሩ ሰዎች ጨርሰው ነው ሰላት በሚገቡበት ሰዓት ዱንያን ይረሷት። ዑርወት ብን ዙበይር ብን ዓዋም ረዲየላሁ ዐንሁ፣ የዙበይር ብን ዓዋም ልጅ የሆነው ዑርዋ፣ ዙበይር ብን ዓዋምን ታውቁታላችሁ እንግዲህ አስማእ ቢንት አቡበከር የአቡበከር ልጅ ነው የወለደችው። አቡበከር እንግዲህ አያት ነው የሚሆኑት። አይሻ ረዲየላሁ ዐንሃ አክስት ነው የምትሆነው። ይህ አንጋፋ ሰሃቢ የወለደው ዑርዋ ይባላል። ዑርዋ እንግዲህ ያው የሰው ልጅ በህይወት ዓለም በሚኖርበት ሰዓት መታመሙ አይቀርምና በሆነ በሽታ እንደውም እንደሚባለው በካንሰር አይነት በሽታ እግሩ ይታመማል። እና በሚታመምበት ሰዓት ይህ በሽታ ቶሎ ተብሎ ያል ሕክምና ያላገኘ እንደውም ለመጥፎ ነገር ስለሚዳርገው በዛ ሰዓት የነበሩ አሉ የሚባሉ ጠቢቦች ሁላ ተሰብስበው የዑርወት ብን ዙበይርን በሽታ ካወቁለት በኋላ የደረሱት ምንድነው? ምን ላይ ነበር? የዙበይር ይህ ምን ያን አንተን የያዘ በሽታ አሁኑ ቀድመን እግርህን ያልቆረጥነው ካልሆነ በቀር በሽታ ወደ ሰውነት እየተሰራጨ በኋላ ሰውነትህን ሁላ እያዳረሰ ለመጥፎ ስለሚዳረገ መቆረጥ አለብህ አሉት። አላህ የፈለገውን ይፈትናል አይፈትንም? እና ዙበይር ያን ዑርወት ብን ዙበይር መርሐባ፣ እንደዛማ ከሆነ ምንም ችግር የለውም ይቆረጥ አሉት። ነገር ግን አሉት እኛ አንተ እግርህን በምንቆርጥበት ሰዓት ያን የጅቡ ዐለይከ አን ተሽረበ ሸራበን يغيب عقلك حتى لا تحس الألم። የግድ ማለት ነው የሆነ አንተን ስንቆርጥ በሽታ እንዳይሰማ ማን የሚያደርግህን ነገር መውሰድ አለብህ አሉት። አደንዝዝ። ዑርዋ ኢብኑ ዙበይር ረሕመቱላሂ ዐለይሂ ረሕመተን ዋሲዓ በጣም ተገረመና ما أظن أن أحدا يؤمن بالله، يعني يؤمن بالله يشرب شرابا يغيب عقله حتى لا يعرف ربه። ዑርወት ያኒ ዑርወት ኢብኑ ዙበይር እኔ ማለት ነው በዓለም እኔም ድሮ የማስበው በአንድ በአላህ ያመነ ሰው አቅሉን የሚያስት ነገር ይጠጣል ብዬ አንድ ቀንም ገምቼ አላውቅም፣ አላህን እስኪያስረሳው ድረስ። ይሄ በጣም ለእኔ ድንቅ ነው፣ ይገርመኛል አለ። ነገር ግን እግሬ መቆረጡ ያን አይቀሬ እንደሆን አንድ መላ ልንገራችሁ፣ የዛን ጊዜ እኔን እግር መቁረጥ ትችላላችሁ አላቸው ዑርወት ኢብኑ ዙበይር ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ከዛ በኋላ እኔ ወደ ሰላት በምገባበት ሰዓት የዛን ጊዜ እግሬ መቁረጥ ትችላላችሁ አላቸው። ዑርዋም ተነስቶ ወደ ሰላት በሚገባበት ሰዓት እግሩን ቆረጡት። ያ ሁላ በሚሆንበት ሰዓት ዑርወት ኢብኑ ዙበይር ምንም አይነት ስሜት አያስተሰማውም። ለምን? ቀልቡ እዚያ አይደለም። የት ነው ያለው? ወደዛ ነው። እንደውም ምን ይላሉ? የዛኑ ሌሊት ዑርወት ኢብኑ ዙበይር ሰባት ልጆች አሉት። ከነዛ ሰባት ልጆች ሙሐመድ የሚባለው በጣም እሱ ዘንድ ተወዳጅ የሆነው ልጆ ከፍ ካለ ምን አሉት? ዑርዋ ወይ አንተ በጣም የምትወደው ሙሐመድ የሚባለው ልጅህን ማለት ነው ሞቷል ሲለው፣ ሱብሓነላህ አላበደም። እግሬን አጣው፣ ልጄን አጣው አለ። ምን አረገ? ራሱን ሰጠ። አላህ ሆይ ሁሉ ምስጋና ላንተ የሆነ፣ ሰባት ልጆች ሰጥተኸኝ ነበር፣ አንዱን ወስደዋል። ሁለት እግርና ሁለት ማለት ነው እጅ ሰጥተኸኝ ነበር፣ አንዱን ወስደ ማለት ነው ሶስቱ ቀርቶልኛል። አላህ ሆይ ከሰጠህ በኋላም መልሰህ ወስደሃል። አላህ ሆይ ካሳመምክ በኋላም ማለት ነው ፈውሳል። ምስጋና ላንተ። ስለዚህ እኽዋን በትክክል ሰላት የሰገድን እንደውም እነ ዑርወት ኢብኑ ዙበይር ረሕመቱላሂ ዐለይሂ ረሕመተን ዋሲዓ ያገኙትን ደስታ እኛም እናገኛለን። ስለዚህ ዛሬ እየሰገድን ደስታን ያጣንበት ምክንያት ሕይወት ያሌላት ሰላትን ስለማንሰግድ። ስለዚህ ኢንሻአላህ አላህ ስብሓነሁ ወተዓላ ሁላችንም ወደ ኪታቡ ይመልሰን። ሰላት የሚባለውን ልክ ማለት ነው ሰጋጆች ትክክለኛ ሰጋጆች እንደሚሰግዱት ከሚሰግዱት አላህ አድርገን። አላህ የመጣውን በሽታ አንሳለን። አላህ የታመሙትን ይፈውስልን፣ የሞቱትን ይታረቃቸው፣ ያጡትን አላህ ስብሓነሁ ወተዓላ ይስጣቸው። አላህ ማለት ነው ለሞቱት ለእናት አባት ለእህት ወንድሞቻችን አላህ ይታረቃቸው። በሱ መንገድ የእሱን ኪታብና ሱናን ለመነሰር የወጡትን ሁሉ አላህ ስብሓነሁ ወተዓላ ይነስራቸው። ሀዛ ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።